ሰላም የአሪፍ ጋራሪ ቤተሰቦች፣ ዛሬ ፊልምን ባጭሩ ፕሮግራማችን አንድ ታዳጊ የጓደኛውን እናት አፍቅሮ እሷን ለማግኘት የሚያደርገውን አስደናቂና አስገራሚ ድርጊቶች እናያለን። ቤተሰቦች፣ ፊልሙን ከወደዱት በምንለቅበት ሰዓት ፊልሞቻችን እንዲደርሱት like እና subscribe ማድረግ እንዳይረሱ። ፊልሙ ሲጀምር ከእረፍት መልስ ትምህርት ቤት እየተጀመረ መሆኑን ያሳየናል። አስተማሪዎችም በተማሪዎች ዩኒፎርም ዙሪያ ስብሰባ እያካሄዱ ይገኛል። በዛም መምህር ጀርማያ ይገኛል። መምህር ጀርማያ የስነ ጽሁፍ መምህር ነው። ተማሪዎቹንም የባለፈውን ሳምንት ውሏቸውን በድርሰት መልክ እንዲያቀርቡ የቤት ስራ ሰጥቷቸዋል። ጀርማያ ድርሰቶቹን እየተመለከተ ይገኛል። ባለቤቱም ጂን በዛ ትገኛለች። ጂን የድርሰቶቹን ውጤት ስታይ በጣም የወረደ ውጤት እንደሰጣቸው ትነግረዋለች። ጀርማያን በምላሹ እኔ የሰጧቸው የቤት ስራ የቀን ለቀን ውሏቸውን በድርሰት መልክ እንዲያቀርቡ ነው፣ ነገር ግን ተመልከቺ የጻፉትን ይላታል። አንደኛው ከእናትና አባቶቼ ጋር ወደ መዝናኛ ቦታ ሄድኩ ይላል። አንዱ ቀለል አድርጎ ከእናትና አባቶቼ ጋር ወደ ሱቅ ሄደን የመጫወቻ ሽጉጥ ገዝተን ተመለስን ይላል። ሌላኛው ደግሞ እቤት ለቤት እቃ እያዞረ ከሚሸጥ ሰው እቃ ገዛን ይላል። ስለዚህ ንገሪኝ እስቲ ለእነዚህ ልጆች እንዴት ነው ጥሩ ውጤት የምሰጠው ብሎ ለጂን ያስረዳታል። በመቀጠል ጀርማያ በድንገት የክላውድ የቤት ስራ ላይ አይኑ ያርፋል። ከዛም የክላውድ ትረካ ይቀጥላል። ወደ ነራፋ ቤት ለጥናት እንደሄደና ቤታቸውንም ሁሌ ከውጭ ሲያየው ለመግባት እንደሚጓጓ ይናገራል። ከውጭ ቤታቸውን በሚያይበት ሰዓት የራፋን እናት እንደወደዳትና በጥናት ሰበብም ወደ ቤታቸው ለመግባት እቅድ አውጥተዋል። እናም ራፋ በሂሳብ ትምህርት ደካማ ስለሆነ እሱን ለማስጠናት በሚል ሰበብ ወደ ቤታቸው ገባው። ወደ ራፋ ክፍል በገባው ጊዜ እንደ ሌሎች ታዳጊዎች ሁላ የራፋ ክፍል ደባሪ ሆኖ አገኘሁት። ግን እኔ ለራፋም ሆነ ለክፍሉ ምንም አይነት ፍላጎት የለኝም። እንደ ውሃ የተጠማዋት እናቱን ነበር። ከዛም ለራፋ ከባድ ጥያቄ ሰጥቼው ኮካ ለመጠጣት በሚል ሰበብ ቤቱን መዞር ጀመርኩ። ከዛም አንድ ጥሩ የሽቶ ሽታ ሸተተኝ። ሽቶውንም ተከትዬ መራመድ ጀመርኩ። ሽቶ የራፋ እናት ሽቶ ነበር። እሷም በሶፋ ላይ ተቀምጣ ነበር። እስክታይኝ ድረስም ተደብቄ በደንብ አየዋት። እሷም ድንገት ዞራ ባየችኝ ጊዜ ጥያቄ ለመጠየቅ ያህል ሽንት ቤት ወዴት እንደሆነ ጠየኳት። እሷም ሽንት ቤቱን አሳይታ ምንም ሳልፈራ እንደ ቤቴ እንድጠቀም ነገረችኝ። ከዛም ራፋ አውቄ ከባድ ጥያቄ ስለሰጠሁት ሳይሰራው ይጠብቀኛል። ከዛም ለራፋ በ maths ደካማ እንደሆነና በየጊዜው እየመጣው ላስጠናው እንደሚገባ ነገርኩት። ይሄም ወደ ቤታቸው ለመመላለስ እና እናቱን ለማግኘት እድል ይሰጠኛል። በመጨረሻም ጽሁፉ ይቀጥላል ብሎ ያልቃል። ከዛም ጀርማያ በአጻጻፉ በጣም ይደነቃል። ከዛም ለጂን በሱ ዕድሜ እንዲህ አይነት የአጻጻፍ ብቃት እንደማይጠበቅ ይገልጽላታል። ጀርማያ ግን የጽሁፉን አጻጻፍ እንጂ የልጁን ዓላማ አልተረዳም። የልጁም ዓላማ የራፋን እናት ማማለል ነው። ግን ዓላማው ይሄ ከሆነ ለአስተማሪው በድርሰት መልክ ለምን ይሄንን ይጽፋል? ማንም ሳያቅ ይሄንን ዓላማውን ማሳካት ይችላል። እሱን ወደፊት የምንረዳው ይሆናል። በሚቀጥለው ጠዋት ጀርማያ ክፍሉን ማስተማር ይቀጥላል። ሲጨርስም ክላውድን ጠርቶት አጻጻፉ ጥሩ እንደሆነና ነገር ግን ስለ ራፋ እናት የሚጽፈውን ጽሁፍ የትምህርት ቤቱ ዳይሬክተሩ ካየው በጥሩ ሁኔታ ሊረዳው እንደማይችል ለክላውድ ይገልጽለታል። ክላውድም ይህንን የጻፍኩት ለዳይሬክተሩ ሳይሆን ለአንተ ነው ብሎት ቀጣዩን የቤት ስራ ሰጥቶት ይሄዳል። ከዛም ጀርማያ ወደ ቤት በመሄድ ለሚስቱ ጂን ክላውድ ሌላ ጽሁፍ እንዳስገባ ይነግራታል። ከዛም ጂን እናነበው ትላለች። የክላውድም ትረካ ይቀጥላል። በዚህ ጊዜ ወደ ቤታቸው ስገባ የራፋ እናት በጣም በሚስብና እንድትንቀሳቀስ በማልፈልግበት አቋቋም ቆማ አገኘናት። ነገር ግን ራፋ ሲቀባጥር ትንቀሳቀሳለች። ራፋ ክላውድ ረድቶት የሂሳብ ትምህርት ላይ ጥሩ ውጤት እንዳገኘ ይናገራል። በድንገትም ክላውድ በቤት ውስጥ የተቀመጠ አንድ የቤተሰብ ፎቶ ያያል። የራፋንም አባት በዛ ፎቶ ላይ ባየው ጊዜ የራፋን እናት እንዳያገኛት መሰናክል የሚሆንበት እሱ እንደሆነ ያስባል። ከዛም ክላውድ የራፋ እናት ስትራመድ ባያት ጊዜ ተለቅ ያሉ ሴቶች ምንኛ ቆንጆና ሳቢ እንደሆኑ በልቡ አሰበ። ከዛም ጽሁፉ በድጋሚ ይቀጥላል ብሎ ይጠናቀቃል። ከዛም ጂን የክላውድ አስተሳሰብ ጤናማ እንዳልሆነና የ16 ዓመት ልጅ ለትልቅ ሰው እንዲህ አይነት አስተሳሰብ ሊኖረው እንደማይገባ ትናገራለች። ጀርማያም በምላሹ ይሄ ሌላ ነገር እንደሌለውና ልጁ የስነ ጽሁፍ ጥበቡ እጅግ አስደናቂ እንደሆነ ይናገራል። ጂንም ለጀርማያ ይሄን ነገር ለዳይሬክተሩ ተነግሮ ልጁ ዶክተር እንዲያይ ማድረግ እንዳለበት ትነግረዋለች። ጀርማያ ግን አይስማማም። በሚቀጥለው ቀን ጀርማያ አንዳንድ መረጃዎችን ስለ ክላውድ ያጣራል። ክላውድ ከቤተሰቦቹ ጋር ወደዚህ ሰፈር የመጡት ከ2 ዓመት በፊት ነው። በየጊዜውም ብዙ ቦታ እንደለዋወጡ መረጃው ያሳያል። ጀርማያም ምናልባት ቤተሰቦች ችግር ስላለባቸው ቦታ እንደሚለዋውጡ ያስባል። ነገር ግን ከቦታ ቦታ የሚለዋውጡት ክላውድ በእድሜ እኩያ ላልሆኑት ሴቶች በየሄዱበት በሚያሳየው ፍላጎትና በሚፈጠረው ችግር ነው። ጀርማያም የተለያዩ የአጻጻፍ ዘዴዎችን በማሳየት ክላውድን የበለጠ ያሰለጥነዋል።
ክላውድን በመቀጠል ሌላ የቤት ስራ ጽፎ ያስገባል። በዚህ ጽሁፉም ላይ በድጋሜ ወደ ነራፋ ቤት ተመልሻለሁ፣ ነገር ግን በዚህ ጊዜ የራፋ አባት ይገኛል። በድንገት የራፋ እናት ካጠገቤ መጥታ ስትቀመጥ ተሰምቶኝ የማያውቅ ከፍተኛ የደስታ ስሜት ተሰማኝ። በመቀጠል የራፋ አባት ስልክ ሊያናግር ይወጣል። ክላውድ ይህን ባየ ጊዜ ሌሎች ሴቶች እንደሚያዋራና ይህን ነገር የራፋ እናት በደረሰችበት ጊዜ ከራፋ አባት ጋር ተጣልተው ከእሱ ጋር እንደምትሆን ያስባል። ከዛም እንደተለመደው ጽሁፉን ይቀጥላል ብሎ ያበቃል። በሚቀጥለውም ቀን ጀርማያ ለክላውድ አጻጻፍ ጥሩ ነው፣ ነገር ግን ለምን እንደዚህ ወጣ ያለ ነገር ትጽፋለህ ብሎ ይጠይቀዋል። ራፋም በምላሹ አንተስ እንደዛ ከሆነ ለምን ትረዳኛለህ ብሎ ይጠይቀዋል። ጀርማያም የአጻጻፍ ችሎታ ስላለው የተሻለ ጸሐፊ ሊያረገው እንደሚፈልግ ይገልጽለታል። ከዛም ቀጣዩን ክፍል ከሚስቱ ጋር ባነበቡ ጊዜ ጂን ልጁ የማይካድ የስነ ጽሁፍ ጥበብ እንዳለው እና የማይካድም ደግሞ የማማለል ብቃት እንዳለው ትናገራለች። የሚቀጥለው ጽሁፉም ይቀጥላል። በዚህ ጊዜ ከበድ ያለ ጥያቄ ለራፋ ይሰጠዋል። ከዛም ክፍሉን በቀስታ ለቅቄ ወጣው። የራፋ እናትና አባት እየተጨቃጨቁ ያያቸዋል። ይህም ጭቅጭቅ ወደ ፍቺ አምርቶ በመጨረሻም የራፋ እናት ከሱ ጋር እንደምትሆን ያስባል። በድንገት የራፋ እናት ተነስታ ስትሄድ ራፋም ስዕሉን እያየ እንደሆነ ያስመስላል። ግን የራፋ እናት ክላውድ ተደብቆ እያዳመጣቸው እንደሆነ አወቀች። የራፋም እናት ለራፋ አባት ክላውድ ጥሩ ልጅ እንዳልሆነ እንደሚሰማትና ሌላ አዲስ አስጠኚ ለራፋ መቅጠር እንዳለባቸው ትነግረዋለች። ክላውድም ይህን በሰማ ጊዜ እጅግ ይሰጋል። ይህን ነገር ለመቅረፍም ሌላ አዲስ እቅድ እንደሚያስፈልገው ያስባል። ጽሁፉም ይቀጥላል ብሎ ያበቃል። በመቀጠል ጂን ክላውድ ተሳክቶለት ይህን ትዳር እንዳይበጠብጥ ለጀርማያ ትነግረዋለች። ጀርማያም ይሄ ፍጹም ሊሆን እንደማይችል፣ አንዳንድ ጊዜ ታዳጊ ወንዶች ላገቡ ሴቶች በምናባቸው ፍላጎት እንደሚኖራቸውና ይሄም ከዛ ያለፈ ነገር እንደማይሆን ለጂን ያስረዳታል። በሚቀጥለው ጠዋት ጀርማያ የአጻጻፍ ዘይቤው ጥሩ ሆኖ ሳለ ይዘቱን ግን እንዲለውጠው ይነግረዋል። ይሄ ነገር በድንገት ዳይሬክተራቸው ጋር ከደረሰ የሁለቱም ሕይወት ሙሉ ለሙሉ እንደሚበላሽ ያስረዳዋል። ክላውድም ለጀርማያ ለነገሩ እሱም መጻፍ ሊያቆም እንደሆነ ይነግረዋል። ጀርማያም ለምን እንደሆነ በጠየቀው ጊዜ ክላውድ የራፋ እናትና አባት አዲስ አስጠኚ ሊቀጥሩለት እንደሆነ ይነግረዋል። ግን ጽሁፉ እንዲቀጥል ከፈለገ ክላውድ ለጀርማያ የሂሳብ ጥያቄዎቹን ሰርቆ እንዲያመጣ ይነግረዋል። የተሰረቁትንም ጥያቄዎች ከራፋ ጋር ሰርተው ከገቡ ፈተናዎቹ ጥሩ ውጤት ስለሚያመጡ እናትና አባቱ ሌላ አስጠኚ እንደማይቀጥሩለት ያስረዳዋል። ጀርማያም በዚህ እንደማይስማማ ነግሮት ወደ ቤታቸው እንዳይገባ ከከለከሉት ሊሆን የሚችለውን ነገር በምናቡ እያሰበ እንዲጽፍ ይነግረዋል። ክላውድ ግን እያያቸው ካልሆነ በምናቡ እያሰበ መጻፍ እንደማይችል ይነግረዋል። በሚቀጥለው ቀን ጀርማያ ክላውድን በድጋሜ እየጻፈ እንደሆነ ይጠይቀዋል። ክላውድ ግን የሂሳብ ጥያቄዎቹን ስላላመጣለት እየጻፈ እንዳልሆነ ይነግረዋል። ጀርማያም staff ኡ ጭር ባለ ጊዜ የሂሳብ ጥያቄዎቹን ሰርቆ ለክላውድ ይሰጠዋል። ከዛም ክላውድና ራፋ ጥያቄዎቹን ቀድሞ ሰርተው ፈተናውን ጥሩ ውጤት ያመጣሉ። የራፋም እናትና አባት ይህን ባዩ ጊዜ እጅጉኑ ይደሰታሉ። ራፋም ይህን ጥሩ ውጤት ማምጣት የቻለው ክላውድ ምክንያት እንደሆነ ይናገራል። የራፋም እናት ክላውድ ራፋን ማስጠናቱ እንዲቀጥል ትፈቅድለታለች። ራፋ ግን በድንገት ስሜቱ ተለውጦ ይህ ፈተና ተሰርቆ የመጣ ስለሆነ ድጋሜም እንዲያስጠናው እንደማይፈልግ ይገልጽለታል። ግን ራፋ ይህን የተናገረው በድንገት ክላውድ ለእናቱ ፍላጎት ሲያሳይ ሳያየው አይቀርምና። ከዛም የራፋ አባት ክላውድን basketball አብረው እንዲጫወቱ ይጋብዘዋል። ግን ራፋ እንደማይመቸው ይናገራል። ምክንያቱም በዚህ ጊዜ የራፋ እናት ቤት ብቻዋን እንደምትሆን ስላገናዘበ። በመቀጠል ክላውድ ወደ እነ ራፋ ቤት ያመራል። የራፋም እናት በር ትከፍትለታለች። ክላውድም እቤት እንደሌለ ትነግረዋለች። እሱም ክላውድን ፈልጎ እንዳልመጣ ይልቁንም የረሳው መጽሐፍ ስላለ እሱን ሊወስድ እንደመጣ ይነግራታል። ግን እውነታው ምንም የረሳው መጽሐፍ የለም። መጽሐፉንም ፈልገው ባጡት ጊዜ ምናልባት መጽሐፉን እሱ ክፍል እንደረሱት ይናገራል። ከዛም ክላውድ ያረገችው የጆሮ ጌጥ የእናቱ አይነት እንደሆነና ነገር ግን እናቱ አሁን አብራው እንደሌለች ይነግራታል። የራፋም እናት በማዘን ስሜት ውስጥ ገብታ ክላውድን ኮካ ትጋብዘዋለች። ክላውድም ቀስ እያለ ወደ እሷ መጠጋት ይጀምራል። ከዛም የፊልሙ እይታ ወደነ ጀርማያ ይዞራል። ጂንም ይሄ ነገር ወደ መጥፎ ሁኔታ እየሄደ እንደሆነ ትናገራለች። ይሄን ነገር ራፋና የራፋ አባት ባወቁ ጊዜ የከፋ ጉዳት በክላውድ ላይ ሊያደርሱ እንደሚችሉ ትናገራለች። ከዛም ወደ ቤት በደረሱ ጊዜ ጂን ዛሬ በስራ ቦታ ምንም የተሳካ ጊዜ እንዳላሳለፈች ትናገራለች። ጀርማያም ዘና ለማለት የክላውድን ጽሑፍ እንዲያነቡ ሀሳብ ያቀርባል። ከዛም ጂንም ለዚህ ጽሑፍ ጀርማያ ትኩረቱን ሙሉ ለሙሉ እየሰጠው እንደሆነ ትናገራለች።
ለእሷ የሚሰጣትንም ጊዜ እንደቀነሰ ትነግረዋለች። ክላውድን እንደ ልጁ አይቶት ይሁን ወይ ወዶት እንደዚህ የተመሰጠበት ምን እንደሆነ ግራ እንደገባ ትናገራለች። የሆነ ሆኖ ግን ጽሁፉን ማንበብ ይቀጥላሉ። የክላውድም ትረካ ይቀጥላል። ክላውድ ከራፋ ቤተሰቦች ጋር እራት እየበላ ይገኛል። ከዛም ሲጨርሱ ከራፋ ጋር በክፍል ውስጥ ተቀምጠው ሳሉ የራፋ አባት በድንገት መጥቶ ክላውድ በጣም እንደመሸበትና ወደ ቤት ሊሄድ እንደሚገባ ይነግረዋል። ክላውድም በጣም ስለመሸ እዚሁ ሊያድር እንዳሰበ ይነግረዋል። ራፋም በተኛ ሰዓት ክላውድ ክፍሉን ለቆ ወደ ወላጆቹ መኝታ ቤት ያመራል። ሲሳሳሙም ተደብቆ ያያል። ክላውድ በጽሁፉ የራፋ እናትና አባት ከምንጊዜም በላይ እየተቀራረቡ እንደሆነ ይናገራል። የሆነም ነገር መወሰን እንዳለበት ይረዳል። ከዛም በድንገት የራፋ እናትና አባት ተጨቃጭቀው የራፋ አባት ክፍሉን ጥሎ በወጣ ጊዜ ይሄ እድሉ እንደሆነ በማሰብ ጽፎ ያዘጋጀውን ደብዳቤ ለራፋ እናት ይሰጣታል። ከዛም የራፋ እናት ደብዳቤውን አንብባ በነጋታው ክላውድን ወደ ቤት ትጠራዋለች። በቤት ውስጥ ከሁለቱ ውጭ ማንም የለም። የራፋ እናትም እንዲህ አይነት ደብዳቤ ምን አስቦ እንደጻፈ እየተገረመች ታወራለች። በዚህ ጊዜ ክላውድ በኋላ ጽሁፎቹን ጀርማያ ማንበቡ ስለማይቀር በምናብ አጠገባቸው ሆኖ እያያቸው እንደሆነ ያህል ይሰማዋል። ክላውድ አጻጻፍ በጣም ጎበዝ ስለሆነና የሰውን ስሜት በጽሁፍ ውስጥ እንዴት መንካት እንደሚችል ስለሚያውቅ የራፋ እናት ደብዳቤውን በጣም ወዳው በድንገት ክላውድን ትስመዋለች። በዚህ ጊዜ ራፋ ድንገት ተከስቶ ያያቸዋል። በዚህም በጣም የተበሳጨው ራፋ ወደ ክፍሉ ሄዶ ራሱን ሰቅሎ ይገላል። ጽሁፉም ይቀጥላል ብሎ ያበቃል። ጀርማያም በዚህ ጽሁፍ እጅጉን ይሰጋል። እንደነጋም ትምህርት ቤት በፍጥነት በመሄድ ወደ ጸሐፊዋ ሄዶ ወደ እነ ራፋ ቤት ደውላ ራፋ ትምህርት ቤት ለምን እንዳልመጣ እንድትጠይቅ ይነግራታል። ጸሐፊዋም ወደ እነ ራፋ ቤት በደወለች ጊዜ ራፋ ትምህርት ቤት ያልመጣው አሞት ስለሆነ እንደሆነ ትረዳለች። በዚህ ጊዜ ጀርማያ ይረጋጋል። ክላውድም ጀርማያ ራሱን ስለማጥፋቱ በመዋሸት ነበር የጻፈው። ነገር ግን ሌላው የሆነው ነገር ሁላ የእውነት ተከስቷል። ጀርማያም ክላውድን ባገኘው ጊዜ በጣም መስመር እንዳለፈ ይገልጽለታል። ከዚህ በኋላም በጽሁፎቹ እንደማይረዳውና ጽሁፎቹንም እንደማያነባቸው ይነግረዋል። ከዛም ክላውድ ተነስቶ በሚሄድበት ሰዓት ጽሁፉን ሊያቀብለው ሲል ጀርማያ መቀበል ባለመፈለጉ ጠረጴዛው ላይ አስቀምጦለት ይወጣል። ጀርማያም ግን ስላላስቻለው ወረቀቱን አንስቶ ማንበብ ይቀጥላል። ትረካውም እንዲህ ሲል ይቀጥላል። የራፋ አባት በተረበሸ ስሜት ወደ ቤት ሲገባ ይታያል። ከስራም እንደተባረረ ይናገራል። የራፋም እናት አንድ ምትነግረው ነገር እንዳለ ትናገራለች። ምትነግረው ነገር በድንገት ከክላውድ ጋር የተፈጠረውን ነገር እንደሆነ ይመስላል። ነገር ግን እሷ የነገረችው እርጉዝ መሆኗን ነው። በዚህም የራፋ አባት እጅጉን ይደሰታል። እርስ በርስም ይሳሳማሉ። ራፋም ከዚህ በኋላ አዲስ አስጠኝ እንደሚፈልግ ለእናትና አባቱ ይነግራቸዋል። በመቀጠል ራፋ ክላውድን እንደ ጓደኛ አምኖት በቤቱ ቢያመጣውም ክላውድ ግን እናቱ ላይ እንደዛ አይነት ነገር በማድረጉ ራፋ በጣም እንዳዘነ ተናግሮ ክላውድን ደበድበዋል። ከዛም ጀርማያ ክላውድን ባገኘው ጊዜ የነራፋ ቤተሰብ በሰላም እየኖረን ከዚህ በኋላ እንዳይረብሻቸው ይነግረዋል። ነገር ግን የቤት ስራውን ጽሁፍ በምናቡም ቢሆን እያሰበ እንዲያጠናቅቀው ያዘዋል። ክላውድን በመቀጠል ጽሁፉን ለማጠናቀቅ በአካል ወደ ነራፋ ቤት ያመራል። የራፋም እናት ባየችው ጊዜ ወደ ክላውድ መጥታ የሰጣትን ደብዳቤ መልሳ ትሰጠዋለች። የተፈጠረውም ነገር በድንገት እንደተፈጠረና ራፋም ባየው ነገር በጣም እንደተጎዳ አስረድታው ከዚህ በኋላ ምንም አይነት ግንኙነት ከሱ ጋር እንደማይፈልጉ ትነግረዋለች። ክላውድ ግን እሱ ማንንም ለመጉዳት እንዳላሰበና እሷንም በጣም እንደሚወዳት ነግሯት ይስማታል። የክላውድ እናትም ገፍተር አርጋ አላቃው ወደ ቤት ትመለሳለች። ከዛም ክላውድ ይሄ ጽሁፍ ወይም ድርሰት መጨረሻው ይሄ መሆን እንደሌለበት ያስባል። ከዛም በድንገት የጀርማያን ሚስት ያስታውሳል። ጀርማያም ትምህርት ቤት ባለበት ሰዓት ክላውድ ወደ ቤቱ ያመራል። እዛም በደረሰ ጊዜ ጂን በሩን ከፍታለት ጀርማያ እቤት እንዳልሆነ ትነግረዋለች። እሱም ጀርማያን ፈልጎ ሳይሆን እሷን ለማግኘት እንደመጣ ይነግራታል። ወደ ውስጥም ገብተው አንዳንድ ነገሮችን ማውራት ይጀምራሉ። ክላውድም ጂን ቆንጆ እንደሆነች ይገልጽላታል። ከዛም እስካሁን ልጅ ለምን እንዳልወለዱ ይጠይቃታል። እሷም በአጋጣሚ እንደሆነ ትመልስለታለች። በመዋሸትም ክላውድ ጀርማያ እሷ መሃን እንደሆነች እንደነገረው ይነግራታል። ከእሷም ጋር ግንኙነት እንዲያደርግ እንደላከው ይነግራታል። ጂንም በጀርማያ እጅጉኑ ስለተበሳጨች ከክላውድ ጋር ግንኙነት ታደርጋለች። ክላውድ ለየቤት ስራው ጽሁፍ ጥሩ የተሳካ መጨረሻ አግኝቻለሁ ብሎ በማሰቡ ጽሁፉን ጨርሶ ጽፎ ለጀርማያ ጥሎለት ይሄዳል። ጀርማያም ከትምህርት ቤት ሲባረር እናያለን። ምክንያቱም ራፋ ጀርማያ ፈተና ሰርቆ ለክላውድ እንደሰጠው ለዳይሬክተሩ ተናግረዋል። እቤት ደርሶም የመጨረሻውን ክፍል እያነበበ ባለበት ሰዓት ሌላ መጥፎ ዜና ያነባል። ክላውድ ከሚስቱ ጋር ያደረገውን ነገር በጽሁፉ ይረዳል። ጂንም ለሰው መሃን ነች ብሎ በማውራት በጣም ስለተበሳጨች ከክላውድ ጋር ግንኙነት እንዳደረገች ነግራው ጥላው ትሄዳለች። በመጨረሻም ጀርማያ ተስፋ በመቁረጥ ስሜት አንድ ቦታ ተቀምጦ ክላውድ ያገኘዋል። ክላውድንም ሁሉን ነገር እንዳሳጣውና ምን ቀርቶ እንደመጣ ጠይቀዋል። ከዛም ከክላውድ ጋር ማውራት ይጀምራሉ። ጀርማያም ሚስቱንም ስራውንም ሁሉም ነገር ያሳጣውን ሰው ቁጭ ብሎ በማናገሩ ለራሱ ይገረማል። በተቀመጡበት ሰዓትም ፊት ፊት ካለው ህንፃ ላይ አንድ ቤተሰብ ያያሉ። ክላውድም ወደዚህ ቤተሰብ ስለ መግባት ያስባል። እንደተለመደውም ፊልሙ እንደ ጽሁፍ ይቀጥላል ብሎ ይገባደዳል።